ደማም ታይደማም የአንዲት እናት ልጆች መሆናችን አውቀን ምን ይሳነን ነበር ብንተባበር።
አብሮሽ መቆየትን ውዴ ውዴ የኔው ነሽ ስሜቴ ባይን የሚገባሽ።
በማሳችን ዘርተን አውድማ ለቅልቀን አሳጣን ዘመመ። የእኛን ጸሎት ሰምቶ ሰጠን አምላካችን የሰላምን ዘመን።
ፍጻሜው በጣም ቆንጆ ነበር። ቆንጆ ነው ስል ያው የሚጠበቁ ሰዎች አሸንፈዋል። በተለይ ዝግጅቱ ደረጃውን ትንሽ ከፍ አድርጎ usually ከሚታይበት በጣም በተመጠነ የተመልካች መጠን ከምናውቀው ግዝፈት እጅግ ከፍ ብሎ በአዳራሽ ውስጥ usually እንደዚህ አይነት ውድድሮች ሲዘጋጁ መጨረሻቸውም ይሁን ብቻ በሂደትም እንደዚህ ከፍ ብለው መገኘታቸው በጣም ብዙ ሰው ባለበት ብዙ ሰው ብቻም መኖሩ አይደለም፣ እጅግ በጣም ታዋቂ የሆኑ ሰዎች በጣም እንደ figure የምናያቸው ሰዎች ከምንወዳት ከደራርቱ ጀምሮ በጣም ትላልቅ ሰዎች ነበሩና ይሄ ራሱ event ኡን ወይም እንትኑን በጣም ከፍ አድርጎታልና በዚህ ደረጃ መቅረቡ ለአንዴ ብቻም ሳይሆን ከዚህ በኋላም እንግዲህ እንትኑን ጠብቆ መሄድ እንዳለበት በሚያመለክት መልኩ ነውና colorful ነበረ፣ ደማቅ ነበረ።
አያው በለው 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 ታደሳሉ ገና በነጋው ደመና።
የኪነ ጥበብ ስራ እንግዲህ ሙዚቃውንም ውድድር ሌላውንም ተያይዞ የበለጠ ህዝቡ ጋር ተደራሽ የሚሆነውና ሙያተኛና ሙያው የበለጠ የሚያስተሳስርና ለተሻለ ለውጥና እድገት ትልቁን ሚና የሚጫወተው ያው ሚዲያው ነው የሚል አይነት እምነት አለን። ሰው አቅም ኑሮ ሰርቶ ህዝብ ጋር ካልደረሰ ትርጉሙ ብዙ የለውም። ስለዚህ ፋና ላምሮትም እነዚህ ተሰጥኦ ያላቸውን ሙያተኞች ወይም ደግሞ ለሙያው አስተዋጽኦ ሊያደርጉ ይችላሉ ተብሎ የሚታመንባቸው ነገ ያድጋሉ የሚባሉ ሙያተኞችን እድልና መድረክ በማመቻቸት ወጣቶች ለሙያው ፍቅር ያላቸውን እድል መድረክ በመፍጠር ለውድድር እንዲበቁ በማድረግና ከሙያው ጋር እንዲገናኙ በማድረግ በዳኞችም አስተያየት እየተሰጣቸው ክፍተታቸውን፣ ችግራቸው፣ ጉድለታቸውን እየተነገራቸው ትምህርት እያገኙበት በተለያየ መድረክና አጋጣሚ እያወዳደሩ የሚያልፉትን እያሳለፉ የሚወድቁትን እየወደቁ ሄደው ሄደው የወደቁትም ወይም ደግሞ በውድድሩ ሂደት ውስጥ ያሉት በዚህ ሙያ ውስጥ ነገ ተስፋ ሊኖራቸው የሚገቡ ወጣቶች ትምህርት የሚያገኙበት ትርጉም ያለው ነገር እነሱ ተወዳድረው የተሰጣቸው አስተያየት ብቻ ሳይሆን በተለያዩ መድረኮች ላይ በየጊዜው በሚኖረው መድረክ ላይ የሚሰጠውን ትምህርትና የውድድሩን አጠቃላይ ይዘትን እያዩ ነገ ራሳቸውን የሚያዘጋጁበትና የበለጠ እንዲበረቱ የሚያደርግበትን የሚበረቱ እንዲበረቱ የሚያደርግበትን ሁኔታ በማመቻቸት ፋና ላምሮት ትልቅ ድርሻና ሚና አለው ማለት ነው።
አንቺ ቅናተኛ ቅናት አታልምጂ፣ በሌለኛ መሌ ከሰው አፍ አታግቢ። ተጠራጥሮ ትዳር ኑሮን መቼ ያሞቃል፣ የቀናም ያስቀናል ሁሉም ቤት ያፈርሳል።
በጣም ይለያያሉ። ቤት ማየት እንግዲህ የቀረበልህን ነገር እንደ መብላት ነው።
ለመተቸትም በጣም ቀላል ነው ቤት ቁጭ ብለህ። እዛ ሆነህ ግን በሰው ቦታ ላይ ሆነህ ስታየው ግን እንዴት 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 አድካሚ፣ አድካሚ ብቻም አይደለም፣ እንዴት ፈታኝ፣ እንዴት አስጨናቂ። ምክንያቱም በሰው እጣ ፈንታ ላይ እንደምትፈርድ ነው የሚሰማህ። እድል አይሰጥህም ደግመህ ለማየት፣ ደግመህ ከብዙ አንጻር ለመተንተን። ባለሙያ አይደለሁም፣ የሙዚቃ ባለሙያ አይደለሁም። ግን እዛ ቦታ ሆኜ ስቀመጥና ሳየው እዚህ ቦታ በተደገመልኝና እንደገና ባየሁት፣ እዚህ ቦታ ላይ እስቲ እንደገና ስህተቱን አጉልቼ፣ በእኛ አሁን በቲያትር ባለሙያ run through የሚባል ነገር አለ። Run through አጠቃላዩን ነገር ከሰራህ በኋላ እንደገና መልሰህ ታየዋለህ። ሙሉን ታስኬድና ነው እንደገና ደግሞ ስህተቶችን አይተህ እንደገና ደግሞ እንዲህ እናድርገው። ከዛ የራስ judgment ይኖራል፣ የራስ ውሳኔዎች አሉ። እንዲህ እንዲህ እንደገና አጥርተህ የማየት ነገር እንዲህ እንዲህ ያሉ ነገሮች አሉ እና ይሄ ግን ውጤቱ ነው። እና እንደገናም ደግሞ live እዛው ቁጭ ብለህ ነው፣ ይደገምልኝ ማለት አትችልም። ምክንያቱም አስቸጋሪ ነው እና አንዴ የሄደ ነገር ነው። አንድ እሱ እንደገና በሰዎች ጫማ ውስጥ ሆነህ ነው ስትፈርድ የነበረው ቤት ቁጭ ብለህ፣ እዚህ ስትመጣ ግን ምን ያህል ፈታኝ እንደሆነ ይገባሃል። በቃ
ቅርብ ሆኖ ጉዳዩንም በቅርበት መከታተልና በርቀት በማየት ወይም ደግሞ በመስማት ልትሰጠው የምትችለው ዳኝነት፣ ልትሰጠው ሊኖርህ የሚችለው አስተያየት በጣም ይለያያል ማለት ነው። በቅርበት ሆነህ ስትዳኝ ወይ ደግሞ በዳኝነቱ ሂደት ውስጥ የክብር ዳኛ ሆነህ እድሉና መድረኩ ሲሰጥህ ልትዳኘው የምትችለው ነገር በትክክለኛና በእውነት የተሰማህን ነገር ፊት ለፊት የምትናገርበትና በመሰለኝ የምትዳኝበት አይደለም። ውጭ ሆነህ ግን በመሰለኝ እንዲህ ቢሆን እንዲህ ነበረ፣ እንደዚህ ቢሆን እንደዛ እያልክ ታወራ ትችላለህ። ይሄ ግን መድረኩ ፊት ለፊት ተሰጥቶሃል። የተሰማህን ነገር በግልጽ መናገር የምትችልበት አጋጣሚ ስለሚፈጠር ለስራውም ለሙያውም ለዳኝነቱም እጅግ በጣም ቀርበህ ኃላፊነት ተሰጥቶህም እንድትዳኝ አስተያየት እንድትሰጥ የተደረክበት ሁኔታ ስላለ አንድም ክብርም ይሰማሃል። አንተን ቦታና ግምት ተሰጥቶህ ሙሉ በዚህ ቦታ ላይ በክብር ዳኝነት ይገኝ ተብለህ የህይወት ታሪክህን ማንነትህን ገልጸው አንተን ለህዝብ በድጋሚ አስተዋውቀው በዳኝነት ቦታ ላይ ስትገኝ የሚሰማህ ክብርና ኩራት በጣም ደስ ነው የሚለው። ስለዚህ የተሰማኝ ስሜት እኔ በጣም ትልቅ ነበረ። እንደገና ፊት ለፊት ሁኜ በተወሰኑ ዓመታት ትቼው የነበረውን ዳኝነት በግንባር መጥቼ ደግሞ መዳኘት እና ክብር እንግዳ በመሆኔ ለፋና ላምሮትም ትልቅ አክብሮት ነው የሚኖረኝ። ለህዝቡም የሚያከብረኝ ህዝቡን እኔን የሚያቀኝም በዚህ አጋጣሚ ህዝቡ ጋር እንደገና በዚህ ውድድር ሂደት ውስጥ ዳኛ ክብር ዳኛ ሁኜ መገኘት መቻል የናፈቁኝም ለእኔ መልካምና በጎ አስተያየት ያላቸው ህብረተሰብ ጋር በመገናኘቴ ዘርፈ ብዙ ትርጉም ያለው ነገር ነውና በጣም ደስተኛ ነበርኩ ማለት ነው።
ካንቺ አልፎ ማየት አካሌ አይታክተው።
እዛ ቦታ ላይ ተቀምጠህ የማታያቸው ነገሮች አሉ። ቤት ቁጭ ብለህ የሚሸፈኑልህ ነገሮች አሉ። Break እረፍቶች አሉ። በእረፍት ሰዓት እውነት እንዲህ ነው እንዲህ ነው ለካ እንዲህ ነው የምትለው ነገር አለ። እንደገና relax አድርገህ ያ ሁሉ ጭንቀት፣ ምክንያቱም ተመልካች መካከል እንደሆንክ ነው የሚገባ። ተመልካች ያይሃል፣ እንትን ያደርጋል። ጥንቃቄዎች አሉ። በምታደርገው፣ በምትሰጠው አስተያየት፣ በምትናገረው ነገር በሁሉም ትፈተናለህ። ተመልካች ቀጥታ ስለሚያይህ። ከዛ ደግሞ እንደገና እዛው ታርፋለህ። አርፈህ ደግሞ ትንሽ መለስ የማለት፣ ከጭንቀት ወጣ የማለት ነገር፣ ሌሎችም ሌሎችም ነገሮች እንዳሉ ሆነው ማለት ነው። እና ሁለቱ በጣም ይለያያሉ። ቤት ቁጭ ብለህ ጸጉር መሰንጠቅ ትችላለህ። እዚህ ግን አይደለም። እዚህ ፊት ለፊት ነው። በጣም መጠንቀቅ አለብህ እና ልዩነት አለው። በድፍረት መናገር ያለብንን ነገር ብዙ ጊዜ የሰውን ስሜት እንዳንጎዳ እንጠነቀቃለን። የሰውየውን የወደፊት እጣ ፈንታ እኛ እንደምንወስን ተደርጎ ነው የሚወሰደው።
መምህራን መገሰጽ መቻል አለባቸው። በጣም ደፍረው መናገር መቻል አለባቸው። No፣ ይሄ ነገር ለአንተ አይሆንህም ብሎ ደፍሮ የሚናገር የዳኝነት እንትን የሚያስፈልግ ይመስለኛል። አንዳንድ ጊዜ ገሰጽ የማድረግ ነገር ሁሉም ይሆናል ማለት አይደለም። ሁሉም ሰው ሙዚቀኛ ይሆናል፣ ሁሉም ሰው ሰዓሊ ይሆናል፣ ሁሉም ሰው ጸሐፊ ይሆናል የሚል ነገር የለም። ሁሉም ሰው ገጣሚ ይሆናል። ይሄ talent ነው። Talent ህ እንዲወጣ ደግሞ የተለያዩ አቅጣጫዎች ይኖራሉ። Talent በትምህርት ይጠረባል በደንብ ተደርጎ፣ ወርቅ በእሳት እንደሚፈተነው ማለት ነው። እና በጣም መገጫጨት ሊኖር ይገባል። በጣም ደፍሮ የመናገር ነገር፣ በጣም ደፍሮ የመወሰን ነገር፣ ይሄ ማንቆለጳጰስ ምንድን ነው፣ ይሄ ማሽሞንሞን ምናምን ነገር የማያስፈልግበት ቦታ ላይ አንዳንዴ feel ታደርጋለህ። ቤት ተቀምጠህም እዛም መድረክ ላይም ሆነህ ማለት ነው። እንትን ከማድረግ አንጻር talent ን ይበልጥ explore ምንድን ነው ይበልጥ እንድትፈልግ ከማድረግ አንጻር ትንሽ ጨዋ ሆነ እንትን የምትለው ነገር አለ። እንዲች በቃ ቁጥብ የምትላቸው ነገሮች አሉ። ሚዲያም ስለሆነ ሚዲያም ላይ እንትን ላትሆን ትችላለህ፣ ግን አንዳንድ ጊዜ ሊያስፈልግ ይችላል ብለህ የምትለው ነገር አለ። አይ ይሄ ነገር እኮ totally መቅረብም አልነበረበትም ምንድን ነው የምትላቸው ነገሮች አሉ። እዛም ተቀምጠህም እንደገና ቤትም ቁጭ ብለህ በምታይበት ጊዜ ማለት ነው፣ ውይ ይሄ ነገር እኮ እንዴ ምን ነው የምትለው ነገር እንዳለ ሆኖ ግን ይህንን ደግሞ ዳኞች እምልህ እውቀት ይሰጣሉ፣ train ያደርጋሉ፣ ብዙ ብዙ ነገር እዛ ላይ ታያለህ። አንዳንድ ጊዜ ደግሞ ይሄ ከተመልካችም ፍላጎትም አንጻር ነው። ድርጅቱ ማን ነው ዝግጅቱ እንትንም መሆን መቻል አለበት። ምንድን ነው dialogue ም ሊኖረው ይገባል፣ ሊያነጋግረንም ይገባል። ዝም ብሎ የተቀባባ የተሽሞነሞነ ነገር ብቻ እያየህ እንትን መሆን የለበትም።
በየፊናው ሁሉም በደሲቅ ነው፣ በየፊናው ሁሉም በደሲቅ ነው፣ በየስራው ሁሉም በደሲቅ ነው።
ትናንትና በሰራነው፣ ትናንትና በሄድንበት መንገድ አሁንም ብንቀጥል ህዝብ አያይም ማለት አይደለም፣ ህዝብ አይከተልም ማለት ሳይሆን ህዝብን የበለጠ እንዲወደው፣ የበለጠ ደግሞ ፋና ላምሮት ደግሞ በጉዳዩ ላይ ትኩረት አድርጎ የህዝቡን ፍላጎትና ስሜትን እየጠበቀ እያከበረ የሚሄድበትን መገለጫ የሆኑ አዳዲስ መንፈሶች፣ አዳዲስ ሁኔታዎችን መፍጠር ያስፈልጋል። አሁን ማያ ወጣቶች ናቸው። በየትኛውም ዓለም ላይ የዳኝነት ሂደት ውስጥ ትንሽ ምራቃቸውን ዋጥ ያደረጉ ሰዎች ተቀላቅለው ደግሞ ዳኝነቱ ላይ አስተያየት ሊሰጡ ቢችሉ አንድም ያ በእድሜ ከፍ ያለው ሊወክለው የሚችለው የህብረተሰብ ክፍል አለ። ሁለተኛውም ደግሞ በዳኝነቱ ዙሪያ ላይ ከልምድ ጋራ ከእውቀት ጋራ ደግሞ ይህንን የተጀመረውን የዳኝነት ሁኔታ ከፍ ሊያደርገው ሚዛን ሊደፋ በሚችልበትም ደረጃ ለውጥ ማስመዝገብ የሚቻልበት ነገር አለና ትንሽ ዳኝነቱ ላይ እንደተባለው ዳኞቹ በጣም ሊከበሩ የሚገባ በጣም የሚወደዱ ናቸው። ትልልቅ ስራ እየሰሩ ነው ያሉት። ጥሩ ልምድ ያካበቱ ናቸው። ከጎናቸው ደግሞ ትንሽ እንደዚህ ደገፍ የሚያደርግ ደግሞ አጠገባቸው ደግሞ አንቱ የሚባሉ ሰዎች፣ መራቃቸውን ያወጡ ሰዎች ደግሞ ቢኖሩ ያደምቀዋል። በተለመደው መንገድና በተለመደው system ውስጥ የሚሄድ ብቻ ሳይሆን ግራና ቀኝም ሌሎችንም ነገሮችም እየተመለከተ ትንሽ ደገፍ ትንሽም ከፍ ማድረግ የሚቻልበት ሁኔታ ቢፈጠር የተሻለ ነው ማለት ይችላል።
አንድ ስቱዲዮ ውስጥ ብቻ ተገብቶ ነው፣ ከዛ በላይ መውጣት መቻል አሁን እንትኑም ይፈቅዳል ራሱ ይሄ የ digital age ውስጥ ነው ያለ ነው እና presentation ኑ ከዚህም በላይ መሆን መቻል አለበት። ሰዎች across ምላ አሁን እዚህ ድርጅቱ እዚህ እያመጣ ነው ተወዳዳሪዎችን እንትን የሚለው የሚያወዳድረው። ከኢትዮጵያ ወጣም የማለት ነገር ኢትዮጵያኖች በጣም ብዙ ቦታ አለን። በቃ እንትንህን ማስፋት ነው፣ አድማስህን ማስፋት ነው። Talent ያለባቸው ቦታዎች ከዚሁ ከቅርባችን ከአፍሪካ ሀገር ጀምሮ አረብ ሀገር አለ፣ እስራኤል አለ፣ አውሮፓ አለ፣ አሜሪካ አለ። እዛ መዓት ኢትዮጵያውያኖች አሉ፣ መዓት። እና እንዲህ ውስን ባለ እንዲህ በጠበበ እንትን ሳይሆን እንትኑን scope ኡን ማስፋት ያለበት ይመስለኛል። እንግዲህ audience ባለበት አሁን ጥሩ አዳራሽ ነበረ ማዘጋጃ ማለት ነው። አያሌ ተመልካች ባለበት አለው የራሱ የሆነ እንትን አለው። ይዛለት አይታችሁ እንደሆነ የእያንዳንዱ ተወዳዳሪ ደጋፊዎች እየተነሱም ሲጨፍሩም እንትንም ሲሉ ምንም ሲሉ ትንሽ እንትን ነበረው፣ በጣም reflexive ነበረ እና እንደ dialogue ም ይመስልሃል እና ለሰውም ለምኑም ለምኑም ጥሩ እንትን አለው። ይሄ አዳራሽ ውስጥ ውጤት ስለምናሳይ ብያለሁ፣ ሂደቱን ስላለው ሂደቱንም ቢሆን ራሱ ወደፊት ከጀመረው ሰው ቢኖር ጥሩ ነው። እንትን ይላል። ተመሳሳይ background፣ ተመሳሳይ effect፣ ተመሳሳይ መብራት፣ ተመሳሳይ ስቱዲዮ፣ አይ በቃ አሁንም ይሄ ነው። ከዛ መውጣት፣ ከዛ አስተሳሰብ መውጣት ነው። በቃ የትም ቦታ ሊሰራ ይችላል፣ ግን ይሄ አዳራሹን የመጠቀም ጉዳይ በጣም ህዝብ ባለበት ቢሆን እውነት real show ነው ማለት፣ ይሄም አሁን እንትን አይደለም ማለት ሳይሆን በቃ በጣም በጣም የሚያጎላው ይመስለኛል። እንትኑን ደረጃውን ከፍ የሚያደርግ ይመስለኛል።
አበባ ማለት አንቺን ያገኙለት።
አበባ ማለት አንተን ያገኙለት።
እንዲህ ጠንክሮ ህብረተሰቡን እንዲከታተልና ልጆቹን እንዲደግፍ ባያደርግ ኖሮ እነዚህ ልጆች የት ምንስ እድል አሁን የገጠማቸው መልካም በጎ ነገር ያገኙ ነበረው የሚለው ችግር አለ ማለት ነው። ከምንም በላይ ደግሞ ህብረተሰቡ አማራጭ የመዝናኛ መድረክ እንዲያገኝ ነው ያደረገው ፋና ላምሮት። በአሁኑ ሰዓት ሰዎች መዝናናት ይፈልጋሉ። አማራጭ የመዝናኛ ስፍራዎችና ቦታዎች፣ የኪነ ጥበብ ዝግጅቶችን ማየት ይፈልጋሉ። ድሮ በቲያትር ቤት በተለያዩ መድረኮች ላይ ይቀርብ ነበር። በአሁኑ ሰዓት እንደዛ አይነት ትርኢቶች የሚቀርብበት ሁኔታ የለም። ግን ፋና ላምሮት እንዲህ አይነት መድረክ አዘጋጅቶ አማራጭ የመዝናኛ እድል በመፍጠሩ ደግሞ ከዓላማው ሙያተኞችን አወዳድሮ ከመሸለም ባሻገር ለህብረተሰቡ ደግሞ አማራጭ መዝናኛ እድል በመፍጠሩ ዘርፈ ብዙ ጠቀሜታ አለው ማለት እችላለሁ ፋና ላምሮት።
ፋና ላምሮት ላይ የምናየው ሂደቱን አይደለም። Audition ራሱ አናይም አይደል እንዴ? Audition አይታይም፣ ምን አይታይም። So result ላይ ነው። ግን እንደዛም ሆኖ ደግሞ ውጤቱም በጣም ከፍ ያለ ነገር ሆኖ ሊያነጋግረን፣ ኦ እንዲህ ነው እንዴ፣ ምን በጣም መጨቃጨቅ መቻል አለብን። በቃ መውጣት ከ screen ኑ ውጪ እኛም በደንብ መነጋገር መቻል አለብን። In terms of ሙያውን በተመለከተ ሊሆን ይችላል፣ ዳኝነቱንም ሊሆን ይችላል፣ አቀራረቡን ሊሆን ይችላል፣ ሁሉንም ነገር እኔ እንደዛ ነው የሚታየኝ።
እንግዲህ ሙዚቃው ኢንዱስትሪ ከምንም በላይ ሙያና ሙያተኛው ድጋፍ ካገኘ ከተበረታታ ኢንዱስትሪ ይበረታል ማለት ነው። አሁን ትልቁ ችግርና ድካም ኢንዱስትሪው እየተዳከመ የመጣበት ሁኔታ ነው ያለው። ሙያተኛው እየለፋ እየደከመ የድካሙን ዋጋና የድካሙን ውጤት የማያገኝበት ሁኔታ ነው ያለው። ሙያውም እየተቀዛቀዘና ተስፋም የመቁረጥ መንፈስ ውስጥ እየተገባ ያለበት ሁኔታ ነው። ስለዚህ ለዚህ ኢንዱስትሪ ከታች ለሚመጡ ልጆች አዳዲስ ጥበቡ ላይ የሚቀላቀሉት ኢንዱስትሪው በጥሩ መንገድና በጥሩ ሁኔታ ላይ አቅፎ በተለያዩ መድረኮች እድል የመስጠቱ ጉዳይ ኢንዱስትሪው የማነቃነቅ ኢንዱስትሪው ላይ ትልቅ ሚና እንዲጫወት ሆኗልና ለኢንዱስትሪው ትልቅ መነቃቃት የፈጠረና ሙያተኛው ሙያተኞችን ሙያውን የበለጠ ድጋፍና እገዛ ያደረገበት ሁኔታ ነው።
ቅዳሜ ብቻ የምንጠብቀው መሆን የለበትም። Daily እንኳ ባታገኘው ራሱን ችሎ በቃ በሳምንት አንድ ሁለት ምናምን እያለ፣ ለምን entertainment ራሱን ችሎ ትልቅ ነገር እየሆነ እየመጣ ነውና በዛ መልክ ራሱን በቃ drill እያደረገ አቅጣጫውን ይዞ ቢወጣና ይሄን ለምን ውጤቱን ስለሆነ ራሱን የቻለ በጣም ትልቅ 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 እንትን commitment የሚፈልግ ነገር ነውና ወደዛ አቅጣጫ ቢሄድ የሚል እንትን ያለኝ። እና አሁን ያሉትን ነገሮች ግን element ኦቹን፣ ቅመሞቹን፣ ምኖቹን ግን ባለሙያ ስላለ እዛ ውስጥ ዲዛይን አድርጎ እንትን የማድረግ የመስራት ጉዳይ ይኖራል። እና ከእንትን ከዛች ከስቱዲዮ እንትን እንውጣ፣ ሰብረናት እንውጣና በጣም ትልቅ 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 እንትኑም ውስጥ መስራት ይቻላል። ትልቅ ስቱዲዮም ውስጥ መስራት ይቻላል። Amphitheater ውስጥ መስራት ይቻላል። በዚህ እንትን የማሰብ ጉዳይ በጣም አሁን ዲጂታል የሆነው ነገር ስለሚፈቅድ ማለት ነው እና በዛ መልኩ ነው።
በማሳችን ዘርተን አውድማ ለቅልቀን አሳጣን ዘመመ። የእኛን ጸሎት ሰምቶ ሰጠን አምላካችን የሰላምን ዘመን። እንደየእምነታችን ፍሬያችንን አይተን እንበለው ተመስገን። ደጉ ፈጣሪያችን እንዲሁ ያስማማ ሁሌም አንድ ያድርገን። ሰላም በገጠሮ በከተማው ፍቶን ያስማማው አንድ ያድርገው የኢትዮጵያ ልጅ እያስማማው እያስማማው